ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ አንድ አጭር መልእክት ልነግራችሁ ፈልጋለሁ ኢንሻአላህ። ሁሌ እንደምላችሁ ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። ይሄ ምንድን ነው ከተባለ ከትላንትና ወዲያ አንድ ቪዲዮ ሰርቼላችሁ ነበረ እህታችንን ቤይሩት ላይ የሞተችው እህታችንን በተመለከተ። ያንንም አዲስ መረጃ ወጥቷል። I hope ትክክለኛ መረጃ እንዲሆን ምኞቴ ነው። ምክንያቱም ያንን መረጃ ይሄ ወይም ደግሞ አሁን የምነግራችሁ የወጣው መረጃ ትክክለኛ መረጃ ስለመሆኑ ምንም አይነት ማረጋገጫ የለም። ወይም ደግሞ እነሱም እንትን ማረጋገጫ ብለው ወይም ደግሞ እንደ መረጃ ብለው ያቀረቡት ነገር የለም። Just ነገሩ አይደለም ነው የተባለው እና እነግራችኋለሁ ኢንሻአላህ። እንደ ቃላቸው አንዳንዴ እንደ አፍህ ያድርግልን ይባላል አይደለ? አንድ መልካም ነገር ስንሰማ እንደ አፍህ ወይም እንደ አፍሽ ያድርግልን እንላለን። እኔም እንደዛ ነው ያልኩት፣ እንደ አፋችሁ ያድርግልን ያልኩት። እና ይሄ ምንድን ነው፣ እህታችን እዛ ላይ እዛ ቤይሩት ላይ እንደዛ አይነት ድርጊት ሲከሰትባት በጣም ብዙ ሰዎች ተሰምቶን ቪዲዮ ሰርተን ነበረ። በ comment፣ በቪዲዮ፣ በተለያየ መልኩ ድምጻችን አሰምተን ነበር እና የሊብናን የኢትዮጵያ ኤምባሲ በሊብናን የሚገኘው ማለት ነው ዛሬ ወይም ደግሞ ከ17 ሰዓት በፊት አንድ መረጃ አውጥቶ ነበር። ይህንንም መረጃ ምንድን ነው ያሉት? ከትናንትና ወዲያ ወይም ደግሞ ሰሞኑ social media ላይ መነጋገሪያ የነበረው ወይም ደግሞ ኢትዮጵያዊት እህታችን እጅና እግሯ እንደዛ ተቆራርጦ በ social media ተለቀዋል ተብሏል እና ያንን ሚዲያ ላይ ሲዘዋወር የነበረው መረጃ ትክክለኛ መረጃ አይደለም። ማለት ትክክለኛ መረጃ አይደለም ስላችሁ ኢትዮጵያዊ አይደለችም፣ የሌላ ሀገር ዜጋ ናት ብሎ ያንን ኤምባሲ ተናግሯል ማለት ነው። በነገራችን ላይ ኤምባሲዎች እኔ እንዴት እንደምላችሁ አላቅም አላቅም። ይሄንንም ራሱ ወጥታችሁ ትክክለኛ መረጃ ይሁንም አይሁንም ብቻ ወጥታችሁ ይሄንን በመናገራችሁ እንዳላችሁ ይሰማናል። ምናልባት አላችሁ አላችሁ የሚለውን ነገር ግን እየሰራችሁ ነው ወይ ለማለት ትንሽ ይከብዳል። ምክንያቱም እናውቃለን ቤይሩት ላይ እኔ ያንን ቪዲዮ ከሰራሁኝ በኋላ ራሱ ወላሂ ብዙ እህቶች እኔ ስቃይ ላይ ነው ያለሁት፣ ቤይሩት ላይ እንደዚህ ችግር ውስጥ አለብኝ ድረሱልኝ የሚሉ ማአት እህቶች አሉ። ኤምባሲ ሲደውሉ ስልክ እንደማታነሱላቸው፣ ስልክ ካነሳችሁም አግባብ መልስ እንደማትሰጧቸው ብዙዎቹ በ comment እየተናገሩ ነው። እና ዛሬ እህታችን ላይ ብዙዎቻችን ወጥተን ስንጮህ ዛሬ ደግሞ ወጥታችሁ ኢትዮጵያዊ አይደለችም ብላችሁ ተናግራችኋል። ኢትዮጵያዊ አይደለችም፣ ኢንሻአላህ ኢትዮጵያዊ አቱን የሌላም ሀገር ዜጋ ትሆን ማለት አይደለም። ግን በጣም ደግሞ ውስጣችሁ በጣም እንትን የሚላችሁ የሆነ ደማችሁ ነው ገባችሁ። ኢትዮጵያዊ ስትሆን ወይም ኢትዮጵያዊ ሲሆን ያ ሰው የበለጠ ከሌላው ሀገር በተለይ የሚሰማችሁ ነገር አለ። ከእኖ እኔ እንደ ራሴ እንደ የሆነ በቃ አይበለውና ወንድሞቼ ወይም እህቶቼ እንደሆኑ ነው የሚሰማኝ። የሌላ ሀገርም ዜጋ ስትሆን ይሰማናል። በይበልጥ ግን የሀገራችን ሰው ሲሆን በጭራሽ መሆን የሌለበት ነገር ነው እና ምንድን ነው ያሉት ኤምባሲዎች ኢትዮጵያዊ አይደለችም ብለዋል። እሺ ኢትዮጵያዊ አይደለችም ያድርገው፣ ግን ምንድን ነው መረጃችሁ? ኢትዮጵያዊ ስላለመሆኗ ምንድን ነው መረጃችሁ? መረጃውን ብታቀብሉን ደስ ይለናል። ማለት ለምሳሌ እኔ ያንን ቪዲዮ ስሰራ ኢትዮጵያዊ እህታችን እንደዚህ እንደዚህ ሆናለች ብለው ለቋል ብዬ ስል በንግግር ብቻ ሳይሆን እንደ መረጃም ያቀረብኩት ነገር አለ። ከዚህ ከዚህ ቦታ ነው ያገኘሁት ብዬ፣ እንደዚህም ደግሞ አንዳንድ ወንድሞች የሰሩትንም እንደ መረጃ አድርጌ አቅርቤ ያለው ማለት ነው። እናንተ ግን ኢትዮጵያዊ አይደለችም ብላችሁ ወይም የሌላ ሀገር ዜጋ ናት ብላችሁ ስትሉ ምን መረጃ አላችሁ ነው የኔ ጥያቄ። መረጃችሁ ምንድን ነው? ላለመሆኗ ምን እንዴት ታወቀ? ያንን ነገር ወጥቶ መናገሩ አሊያም ወጥቶ መጻፉ ፔጃችሁ ላይ ብቻ ሳይሆን የልብናን ውስጥ የምትገኙ የኢትዮጵያ ኤምባሲዎች መረጃችሁንም አንድ ላይ ብታደርጉልን ደግሞ more አሪፍ ነው ብዬ አስባለሁ። እኔ እንደ ራሴ ማለት ነው እንጂ በንግግርማ በ text ማ just የሰዎችን ሀሳብ፣ የሰዎችን ድምፅ፣ የሰዎችን ጩኸት ለማጥፋት ወይም ደግሞ ነገሩን ውሃ ለማልበስ ኢትዮጵያዊ አይደለችም ብለን ወተን እንበላቸውና ጸጥ እናስብላቸው እንደዛ አይነት ነገር ከሆነ አዎ ያስኬዳል። ግን የበለጠ ደግሞ ሰዎችን ለማሳመን የሚረዳው አንድ ሰው በመረጃ ሲሆን ነው። ኢትዮጵያዊ አለመሆኗ ምንድን ነው መረጃችሁ? ማን ነው እንደዛ ያለው? ማን ነው ይሄ? የበለጠ ቢታወቅ ደስ ይላል። ግን ደግሞ እንደዛም ሆኖ እንደዛ እንደዚህ ወታችሁ ኢትዮጵያዊ አይደለችም ስትሉ ግን የበለጠ ደግሞ እኔ በግሌ ደስ አለኝ። ምክንያቱም እኔ የሀገሬ እህት ወንድሞች በጭራሽ በእንደዛ አይነት እንትን ውስጥ ላያቸው ስለማልፈልግ ማለት ነው። እና እኔ እንጃ ስጋችሁ ሲሆን ደማችሁ ሲሆን የበለጠ ያማችኋል፣ የበለጠ ይሰማችኋል። እኔ እርግጠኛ ሆኜ የምነግራችሁ ያንን ቪዲዮ ስሰራ የሌላ ሀገርም ዜጋ ብትሆን በዛ ስሜት ነው የምሰራው። ማለቴ መሆን በሌለበት የሰው ልጅ እኔ እንጃ በእንደዛ አሰቃቂ በእንደዛ የመጨረሻ ሕሊናን ስሜትን በሚነካ መንገድ መገደሉ ማንም ይሁን አይደለም የሰው ልጅ እንስሳ ራሱ እንደዛ ተሰቃይቶ እንዲሞት እኔ በግሌ አልፈልግም። እኔ እንጃ ሰዎች ምን አይነት ልብ እንዳላቸው አላውቅም። እንደዛ አድርገው ሰውነቷ እንደዛ ቆራርጠው እንትን ያሉ ሰዎች ምን አይነት ልብ ከሰዎች የተለየ ልብ ምን አይነት ልብ እንደተሰጣቸው አላውቅም። እና እንደዛ ነው። ለሁሉም ነገር እንግዲህ አላህ ይድረስልን ነው የሚባለው። ያንንም ቪዲዮ ደግሜ የምነግራችሁ ቤይሩት ላይ ያን ቪዲዮ ከሰራሁም በኋላ በጣም ችግር ውስጥ ያለሁኝ እኔ በጣም ፈተና እየደረሰብኝ ነው። እንደዚሁም ደግሞ ከዱባይ አንድ እህታችን ምንድን ያለችኝ፣ እኔ በጣም ችግር ውስጥ ነኝ፣ ብዙ ጊዜ ተደርጎብኛል ብላኛለች። እንደዚሁም አንዷም ደግሞ እንደዚሁ ሳውዲ አረቢያ፣ እኔ እንጃ ብቻ በጣም ከባድ ነው ማለት ሰዎች ብዙ እህት ወንድሞች፣ በተለይ እህቶች የተለያየ ችግር ውስጥ ነው ያላችሁት እና አላህ ራሱ ይድረስላችሁ። ወላሂ በጣም ከባድ ነው። በዚህ አጋጣሚ ኤምባሲዎቹ ራሱ የሚደርሱላችሁ ከሆነ እንደው የሚንቀሳቀሱ ከሆነ እኔ አሁን ገርሞኛል። እስከዛ ላይ ምንም አይነት መረጃ ወጥቶ አልሰጡም። የመን ላይ እንደዛ ወንድሞቻችን እንደ እሳት በእሳት እንደዛ ሲጋዩ ወጥቶ አንድ መረጃ አልሰጡም። ዛሬ ልብናና አንድ እህታችን እንደዚህ ሆናለች ብለን ወጥተን ስንጮህባቸው ነገሩ ውሸት ነው ለማለት የኤምባሲዎች የልብናን የሚገኙ የኢትዮጵያ ኤምባሲዎች ነገሩ ውሸት ነው ኢትዮጵያዊ አይደለችም ብለው ቁጥር አንድ ወጥተው ፔጃቸው ላይ ጻፉ። እስከ ዛሬ የት ነበራችሁ? እስከ ዛሬ ስንት እህቶች ስንት እኔ እንጃ እኔ የመን ላይ ለወደቁ የመን ላይ ለተቃጠሉ እህት ወንድሞቻችን ወጥቶ ያልጮኸ ማንኛውም ኤምባሲ ዛሬ አንድ እህታችን ሞታብናለች እና ድረሱላት እንደዚህ ሆናለች ብለን ስንል ነገሩ false ነው፣ ውሸት ነው፣ ከውሸት ከእውነት የራቀ ነው ብላችሁ ቁጥር አንድ post ለማድረግ መጣችሁ። ያሬት እስከ ዛሬ ልብናና ወይም እዛ ቦታ ላይ የሚጮሁ እህት ወንድሞች ብትደርሱላቸው፣ አሁንም ስቃይ ላይ ያሉ አሉ። ችግራችሁ ምንድን ነው ብላችሁ ቀርባችሁ ስልክ ሲደወሉላችሁ እንኳን አግባብ መልስ ብትሰጡ መልካም ነው፣ አሪፍ ነው። ስለዚህ የኢትዮጵያ ኤምባሲ ልብናን ላይ የሚገኘው ማለት ነው ኢትዮጵያዊ አይደለችም ብለው ነግረውናል። እንግዲህ ነገሩ ባይዋጥም፣ ምክንያቱም መረጃ የሌለው ነገር ለመዋጥ ራሱ በጣም ከባድ ነው፣ ያስቸግራል። እና ወጥቶ ብቻ ኢትዮጵያዊ አይደለችም ብለዋል። ስለዚህ ይህንን ቪዲዮ እንድሰራላችሁ ያደረገኝ ነገር ምንድን ነው? ውድ የሀገሬ ልጆች፣ ውድ እህት ወንድሞች፣ ያንን በሰራሁት ቪዲዮ የስሜታችሁ እየተነካ ነገሩ እውነት ነው የተደረገ ነገር ነው፣ ግን ኢትዮጵያዊ አይደለችም ብሎ ስላሉ ነገሩ እኔ ብዙም ባይዋጥልኝም አዎ አይደለችም ብዬ 100% አምኜ ለመቀበል ወይም እንድቀበል የሚያደርገኝ ነገር ባይኖርም እና ያንን የተቀየማችሁ የተከፋችሁት ወንድሞቼ ይቅርታ ልላችሁ ፈልጋለሁ። ይቅርታ፣ ይቅርታ፣ ይቅርታ። ያ ይሄ ነው። ምክንያቱም እኔ አሁንም ደግሜ የምነግራችሁ ያንን ቪዲዮ ትሰራላችሁ በመረጃ ነው። ኢትዮጵያዊ ናት ብሎ ሲሉ እነማን እንዳሉ እነማን እንደሰሩ ያንን እንደ መረጃ አቅርቤላችሁ ነው። እና የኢትዮጵያ ኤምባሲ ያው ወጥቶ እንደዚህ ብሎናል። አሚን ብለናል። እኛም ስለነበረን ቆይታ ከልብ አመሰግናለሁ። ራሳችሁን ጠብቁ እህቶች፣ በተለይ ቤይሩት ላይ፣ ልብናን ላይ፣ የተለያየ ሀገር ያላችሁ፣ ሳኡዲ ላይም ያላችሁ ራሳችሁን ጠብቁ ለማለት እፈልጋለሁ። ለቻናል አዲስ ከሆናችሁ subscribe አድርጉ። Bye bye።